ተዓላ ወበረካቱሁ። እንኳን ለተከበረው ለታላቁ የረሱሉላህ ሰለላሁ ዐለይሂ ወሰለም ውልደታቸውን ለመዘከር፣ ታላቅነታቸውን ለማስታወስ፣ ማንነታቸውን ለመተዋወስ አላህ ስብሓነሁ ወተዓላ እዚህ ሰበሰበን። በመጀመሪያ እንግዲህ በመሀላችን ትላልቅ መሻይኾች፣ ትላልቅ ዑለሞች፣ ትላልቅ አባቶች ይገኛሉ። በተቀዳሚነት ታላቁ አባታችን ተቀዳሚ ሙፍቲ ሐጂ ዑመር በመሀላችን ይገኛሉ። እንግዲህ ዛሬ የተሰባሰብንበት ታላቁን ነቢይ ዓለይሂ አፍደሉ ሰላቲ ወሰላምን ማውሳት ነው። የእሳቸውን ታሪክ መማማር ነው። ታላቅነታቸውን በመሀላችን መዘከር ነው። ይሄ ደግሞ ያው የረሱል ሰለላሁ ዐለይሂ ወሰለም ውልደትን አስመልክቶ ኢሕቲፋል መደሰት የሁሉ ሙእሚን ግዴታችን ነው። ረሱል ሰለላሁ ዐለይሂ ወሰለምን በማግኘታችን መደሰት ግድ ይለናል። ምክንያቱም ከኛ የበለጡ ታላላቆች የአላህ ወዳጆች፣ የአላህ ሙቀረቦች እሳቸውን በማግኘት ከኛ በላይ ተደስተዋል፣ ከኛ በላይ ብለዋል። አንድ ታላቅ ሰው የተናገሩትን ልናገርና ኢንሻአላህ ወደ ፕሮግራሜ አልፋለሁ። እንዲህ ተሰብስቦ የረሱልን ሰለላሁ ዐለይሂ ወሰለም ውልደታቸውን ማክበር፣ የተወለዱበትን ቀን ማውሳት፣ ታላቅነታቸውን መተዋወስን አስመልክተው ምን አሉ? ቃሉ እሕቲፋሊ ቢነቢይ ኸጢአቱን፣ ረሱልን ሰለላሁ ዐለይሂ ወሰለም በማግኘቴ መደሰቴ፣ ለሳቸው ውልደት ደስታዬ መግለጼ ወንጀል ነው ይሉኛል አሉ። ቢሃ አሪዱ ኒራና የውመል ቂያመቲ። አንዳንዱ ደግሞ አደብ አጥፍቶ ነገሩ በጣም ሰዶበት ጭራሽ ለጀሀነም ሰለባ ሊያደርገኝ በዚህ ስራዬ ልክ ሽርክ እንደሰራው፣ መጥፎ ተግባር ላይ አላህ የከለከለውና ወደ እሳት የሚያደርስ ተግባርን እንደሰራው አድርጎ ይሞግተኛል፣ በዚህ ያንቋሽሸኛል አሉ። በኋላ ፈቁልቱ ለሁም፣ እንደዛ ለሚሉኝ ሰዎች እኔ ምን አልኩኝ? ኢንካነ ዛካ፣ ይሄ የምትሉት አይደለም፣ ከማስረጃም አንጻር ከሰንሰለቱም አንጻር የሚገናኝ ጉዳይ አይደለም። ሆኖ እንኳን እውነት ቢሆን እናንተ የምትሉት ነገር ፈኢነሁ ሰዩድሪኩኒ ኸይሩል ወራ ቢሸፋዓቲ፣ ረሱል ሰለላሁ ዐለይሂ ወሰለም ነገ አስታራቂነታቸውን አይነፍጉኝም። ይሄንን ግን እርግጠኛ ነኝ። ለምን? አየሽፈዑ ሊልዓሲ ወየትሩኩ ዓሽቀን አሉ። ወዳጅን ትቶ ለወንጀለኛ አስታራቂነትና ምልጃን ይገባሉ እንዲ አሉ። ለወንጀለኛ እንኳን ሸፋዓ ይይዛሉ አይደለ? እንኳን ወዳጃቸው። ለምን ሲባል ረሱል ሰለላሁ ዐለይሂ ወሰለም ፈሓሻሁ አን የርዳ ሊልሙሒብ ቢዚለቲ፣ ወዳጅን ተዋርዶ ማየት እሳቸውን አያስደስትም። ደረጃቸው ከዚህ በላይ ነውና ረሱል ሰለላሁ ዐለይሂ ወሰለም እንግዲህ በሚወለዱ ጊዜ ብዙ ተአምራቶች ነበሩ። ረሱል ሰለላሁ ዐለይሂ ወሰለም ወደዚህ ዱንያ በመጡ ጊዜ መላኢካዎች በደስታ ሰማይ ተንቀጠቀጠ፣ ምድር ተርገበገበ በደስታ። ረሱል ሰለላሁ ዐለይሂ ወሰለም ወደዚህ ብርሃን ሊመጡ ነው፣ ወደዚህ ዓለም ሊመጡ ነው፣ ጨለማውን ገፈው በብርሃን ሊቀይሩ ነው። እናታችን አሚና የረሱል ሰለላሁ ዐለይሂ ወሰለም እናት ረሱልን ካረገዙ በኋላ አወል ረጀብ ላይ ነው ረሱልን ያረገዙት። ያው 9 ወር ነው እርግዝናቸው የፈጀው። ባዕዱል ዑለማ ከጁማዳ ሁለተኛው ጁማዳ መሀል አጋማሽ ላይም ነው ያሉ ቢኖሩም ረጀብ ያሉ ዑለሞችም አሉ። በረጀብ ላይ ጀምሮ እስከ ረቢዓችን ድረስ እያንዳንዱ ወር ነቢያቶች እየመጡ ያበስሩ ነበረ። አብሽሪ ያ አሚናህ እያሉ፣ አብሽሪ፣ ደስታ ይገባሻል፣ ደስ ሊልሽ ይገባል፣ አንቺ ታላቁን ሰው ነው ያረገሽው፣ በሆድሽ ያሽው እያሉ ያበስሯት ነበር። በመጀመሪያው ወር ነቢዩላህ አደም መጡ። አብሽሪ ያ አሚና፣ አሰላሙ ዐለይከ ያ ረሱለላህ፣ አሰላሙ ዐለይከ ያ ሰፊየላህ፣ አሰላሙ ዐለይከ ያ ኸይረ ኸልቂላህ ብለው ነቢዩላህ አደም ብስራት ሲያቀርቡ እናታችን አሚና ምን አለች? መን አንተ፣ ማነህ ስትላቸው እኔ አደም ነኝ አሉ። ፈማ ቱሪዱ ያ አበል በሸር፣ አንተ የልጆች የበኒ አደም ዝርያ ሁሉ መመለሻ አባታቸው አንተ ነህ፣ የሰው ልጅ ፍጥረታት ሁሉ መመለሻ አባት አንተ ነህና ምንድን ነው የምትፈልገው በምትላቸው ጊዜ እናታቸው አሚና እሳቸው ምን አሉ? أبشري يا آمنة فإنك قد حملت بفخر ربيعة ومضر ومن ينشق له القمر ويكلمه الحجر ويسلم عليه الشجر ويسعى في خدمته البشر አሏት አሉ። በዚህ ደረጃ እንግዲህ ነቢዩላህ አደም አበሰሯቸው። ሁለተኛ ወር ላይም እንደዛው ነቢዩላህ ሺት መጡ። ሶስተኛውም አራተኛውም እያሉ ነቢዩላህ ኢብራሂም أنا الخليل إبراهيم አሏቸው። ከዛ وما تريد يا إبراهيم፣ ከዛ أبشري يا آمنة ብለው ብስራታቸውን ቀጠሉ። ነቢዩላህ ኢስማዒል أنا أبوه الذبيح፣ ኢስማዒሉ ዘቢሕ ነኝ እኔ፣ ምንድን ነው የምትፈልገው? أبشري يا آمنة እያሉ ዘጠኙንም ወር በዚህ ሁኔታ እያበሰሩ አለፉ። በተወለዱበት ጊዜ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ከሌላ አወላለድ ይለያል። አላህ ስብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም በሚወለዱበት ሰዓት ለሰይዱና ጅብሪል መልእክት ሰጣቸው። ጅብሪል ሆይ፣ ለሙሐመድ ኡመት እስከ ቅያማ ለሙሐመድ ኡመት ለሚመጣው ሁሉ أيا أمة محمد طيبوا فرحا وسرورا የሚል አዋጅን አውጅ አላቸው። ደስታ ይገባችኋል። ከዚህ በኋላ ጨለማ ሊወገድ ነው። የኢማን ብርሃን ሊመጣ ነው። ታላቁ ነቢይ እናንተ መሃል ሊመጡ ነው። حياته خير لكم ومماته خير لكم የተባሉ ነቢይ ናቸው። እሳቸው ብለዋል፣ መቼም በህይወት እያለው መኖሬ ለእናንተ ኸይር ነው ብለዋል። ከሞቱ በኋላም እኮ እየጠቀሙን ነው። ወደ አኺራ ከተሸጋገሩ፣ إلى الرفيق الأعلى ከሄዱም በኋላ በእያንዳንዱ መጥፎ ተግባራችን መዝገብ ሲቀርብ ጥሩ ካገኘው ሐሚድቱላህ አሉ፣ መጥፎ ካገኘው استغفرت لكم አሉ። የእሳቸውን ኢስትግፋር አላህ አይመልስም። ዞሮ ዞሮ በሁለቱም ዓለም እየጠቀሙን ስለሆነ ለሰይዱና ጅብሪል ይሄ መልእክት ነው የተሰጣቸው። ሰይዱና ኢስራፊል ደግሞ ለመላኢካዎች በአጠቃላይ ደስታን እንዲያውጁ የብስራቱን እንዲያስተላልፉ ትእዛዝ ተሰጣቸው። ለሰይዱና ኢስራፊል ደግሞ ኻሰተን ሐመለተል ዓርሽን እንዲያስደስቱና የብስራትን ወሬ እንዲያደርሱላቸው። ከዛ በኋላ እናታችን አሚና ምጥ በሚደርስባቸው ጊዜ ምንም አይነት እናቶች በሚወልዱበት ጊዜ የሚሰቃዩበትን የምጥ ህመም ምንም አልታያቸውም። لم تشك شيئا يأخذ النسوان፣ ሴቶችን የሚይዛቸው የምጥ በሽታ ምንም አይነት የምጥ ህመም ምንም አይነት ነገር አልደረሰባቸውም። እናቶቻችን በምጥ እኮ ሊሞቱም ይችላሉ። ለዚህ ያ ሁሉ ነገር እሳቸው ጋር አልነበረም። ኢላ አሉ እኔ ያልበኝ ነበር አሉ። أعرق عرقا شديدا كالمسك الأذفر አሉ። ከነሱ የሚወጣው ላብ ሚስክ የሚሸት ላብ ነበረ። በዚህ ደረጃ በላብ ብቻ ነው አላህ ስብሓነሁ ወተዓላ እሳቸውን በሰላም ወደ ዱንያ ያመጣቸው። ልክ ረሱል ሰለላሁ ዐለይሂ ወሰለም ደግሞ ወደ ዱንያ ሲመጡ ولد النبي مكحولا مدهونا مقطوع السرة وإلى السماوات العلية رافعا لشريف رأس مثل ما رفع اليدا። ረሱል ሰለላሁ ዐለይሂ ወሰለም የተገረዙ ሆነው እትብታቸው ተቆርጦላቸው አይናቸው ተኩሎ ለየት ባለ መልክ ነው ወደዚህ ዱንያ የመጡት። ዛሬ እነሱ ውልደታቸውን ልንዘክር የተሰባሰብነው ተራ ሰው አይደሉም። አላህ لولاك لولاك لما خلقت الأفلاك ያላቸው ታላቁ ነቢይ ናቸው። ልናመሰግናቸውም ይገባል። ለዚህ ነው ኢማሙል ቡሲሪ ረሒመሁላህ አልቀሲደቱል ሙሐመድያ ላይ محمد شكره فرض على الأمم አሉ። ለምን ረሱልን ሰለላሁ ዐለይሂ ወሰለም ልናወድሳቸው ልናመሰግናቸው እኛ ላይ ግዴታ አለብን። من لم يشكر الناس لم يشكر الله። ሌላኛው እኮ وأزواجه أمهاتهم ብሏል አላህ። የረሱል ሰለላሁ ዐለይሂ ወሰለም ባልተቤቶቻቸው በክብር ደረጃ እነሱን ማግባት በመከልከሉ በተለያዩ ጉዳዮች በእናትነት ደረጃ አላህ ካስቀመጣቸው በዚህ ውስጥ እኛ የምንረዳው ወሁወ አቡን ለሁም እንደማለት ነው። ረሱል ደግሞ ለእኛ አባት ናቸው። አባት ከሆኑ ደግሞ ልናመሰግናቸው ልናወድሳቸው ይገባል። አላህ በቁርአን እኮ أن اشكر لي ولوالديك ብሏል። ለዚህ ለእኔና ለወላጆችህ አመስግን ከተባለ አላህ ይህንን ትእዛዝ ካስተላለፈ እሳቸው ከአባት ሁሉ ታላቁ አባት ናቸውና ረሱል ሰለላሁ ዐለይሂ ወሰለም በዚህ ሁኔታ ወደ ዱንያ መጡ። ሲመጡ የቲም ነበሩ። አባታቸው በህይወት አልነበሩም። ከዛ በኋላ እንግዲህ አስተዳደጋቸው ይታወቃል። የህፃን ባህሪ ይታይባቸው አልነበረም። እድገታቸው በዛው ልክ የፈጠነ ነበረ። እንደገና ረሱል ሰለላሁ ዐለይሂ ወሰለም ታማኝነታቸው፣ እውነት ተናጋሪነታቸው፣ ማንነታቸው፣ ስብዕናቸው ሰውን የሚማርኩ ታላቅ ሰው ነበሩ። ቀብለ ንቡዋም የነበራቸው ባዕደ ንቡዋም የነበራቸው አላህ ስብሓነሁ ወተዓላ እንደነሱ አይነት ሰው ምድር ላይ አልፈጠረም፣ ለወደፊትም አይፈጠርም። ለዚህ ነው ሐሳኑ ብኑ ታቢት وأجمل منك لم تر قط عيني وأحسن منك لم تلد النساء፣ እንደናንተ የሚያምር ሰው በህይወቴ አይቼ አላቅም፣ ታሪክ ዘግቦት አያቅም ብለዋል። وأحسن منك لم تلد النساء፣ ከእርሶ የበለጠ ታላቅ ሰው፣ ደግ ሰው፣ بصفات حميدة፣ ማንኛውም ምስጉን በሆኑ ባህሪያቶችና ገጸ ባህሪያቶች በአጠቃላይ እንደርሶ የተሟላ ሰው እዚህ ምድር አስተናግዳ አታቅም። በኋላ ምን አሏቸው? خلقت مبرأ من كل عيب፣ ከማንኛውም ጉድፈትና ጉድለት አላህ አሟልቶ አጣርቶ ነው የፈጠራችሁ። كأنك قد خلقت كما تشاء፣ ልክ በምርጫዎት እንደተፈጠሩ፣ የአላህ በዚህ መልኩ እንድትፈጥረኝ እፈልጋለሁ ብላችሁ በምርጫችሁ የተፈጠራችሁ ይመስል ዘንዳ በዚህ ደረጃ አላህ አሟልቶ ፈጥሯችኋል ብለዋልና ታላቁ ሰው፣ ምድር እንደሳቸው አይነት የረገጠባት ሰው ታሪክ አልዘገበውም። ከአባታችን አደም ጀምሮ እስከ ቅያማ ድረስ እንደነሱ ታላቅ ሰው የለም። أنا أكرم الخلق على الله ولا فخر، أنا سيد ولد آدم ولا فخر ብለዋል። آدم ومن دونه تحت لوائي يوم القيامة ولا فخر። እኚህ ታላቁ ነቢይ ስለሳቸው ቢወራ፣ የፈለገ ያህል ስለሳቸው ብናወድስ፣ የፈለገ ያህል ስለሳቸው ብናወራ፣ መጨረሻ የምንደርስባት የእሳቸው ማንነት የሚጀምረው ከዛ ነው። ለምን? ከአላህ በላይ ያወደሳቸው፣ ከአላህ በላይ ስለሳቸው የነገረን የለም፣ ከአላህ በላይ ስለሳቸው የዘከረ የለምና የዚህ ታላቁ ነቢይን መሐባ ለማግኘት ነው። ሌላ ምንም ነገር እኮ የለም። የረሱል ሰለላሁ ዐለይሂ ወሰለም መሐባቸው እኛ ውስጥ እኮ መኖሩን የምናውቀው ምንም ፍለጋ ዝምድና አላገናኘን፣ በዘር አይገናኝ፣ ይሄ ሁሉ ህዝብ በብሔር አይገናኝ፣ በምንም ነገር አይገናኝም። የእሳቸውን መሐባ ብቻ ነው አስገድዶ እያንዳንዱን በዚህ ብርድ ከቤቱ አውጥቶ ያመጣውና የእሳቸውን ሸፋዓ እንድናገኝ ሁሌ ታሪካቸውን ማንበብ፣ ሁሌ ሲራቸውን ማውሳት ይጠበቅብናል። ረሱል ሰለላሁ ዐለይሂ ወሰለም የተወለዱ ጊዜ የጀነት ሴቶች ናቸው። እንግዲህ ረሱልን ሰለላሁ ዐለይሂ ወሰለም የተቀበሉት እነ አሲያ እነ መርየም ናቸው የተቀበሉትና በዚሁ ደረጃ ኢንሻአላህ ረሱላችንን የምናወሳ፣ ታላቅነታቸውን የምንናገርበት ትልቅ መድረክ ነው አላህ ያዘጋጀልን። በሐያት ደግሞ አላህ ይሄንን ካደረገልን ኢንሻአላህ ነገ ደግሞ የእሳቸውን መሐባም ሆነ ሸፋዓ አላህ ይሰጠናል የሚል ተስፋና ክጃሎት አላህ ላይ እንጥላለን። ተስፋችንን በአላህ ላይ እናስቀምጣለን። መጨረሻ ንግግሬን ከመዝጋቴ በፊት አንድ ቃል መጥቀስ የምፈልገው ምንድን ነው? ዛሬ እኛ እዚህ የመገኘታችን ምስጢር፣ ዛሬ እዚህ ቦታ ላይ የመሰብሰባችን ምስጢር የመሻይኾቻችን ዱዓ ነው። እነሱ በእኛ መሀል በሐያት ስላሉ፣ በዱዓቸው ከጎናችን ስለሚሆኑ፣ በሁለመናቸው በእነሱ ዒናያ ስር ስለሆንን ነው ዛሬ አላህ እዚህ የሰበሰበንና ሁሌም አላህ ከኛ ጋር እንዳይለያቸው አብሮ ብዙ መውሊዶችንን የምናሳልፍ፣ ደስታን የምናፈራርቅ አላህ ያድርገን። وصلى الله وسلم وبارك وشرف وعظم على سيدنا مولانا محمد وعلى آله وصحبه وسلم، والعفو منكم.
አንቢያ ሙርሰሉ በስሙ ሲያገኝ፣ ነቢ ሙሳ ሲሉ ኡመት ባረከኝ፣ ለመደሆ እንጂ ምን ዝም ሊያደርገኝ፣ ስሙን አይወድም የሆነ ሰው ሞኝ፣ ዑምሩን ይጨርሳል ሲያዋልል ሲያዋካ። ረሱላላህ ሰላም አለይከ።